በመሬት ዙሪያ ሌሎች ዓለማትና ሕይወት ያላቸው ፍጡራን ይኖራሉን? ወደ ምድርስ ሊመጡ ይችላሉ? በደማቅ ኮከቦች የተሸለመውን የሌሊት ሰማይ ስንመለከት ራሳችንን መጠየቃችን አይቀርም። በእርግጥ በዚህ ሰፊ አጽናፈ ዓለም ውስጥ ብቻችንን ነን? ምናልባት ላንሆን እንችላለን። መሬት ከሰፊው ፕላኔቶች ውስጥ ትንሿ ነጥብ ናት። ታዲያ እንዴት በዚች ዓለም ላይ ብቻችንን ልንሆን ወይንም ያለ ባዕድ ጎረቤት ብቻችንን ልንኖር እንችላለን? ስለዚህ ባለንበት ምድር በአግባቡ ቁጥጥር ከሚደረግበት ዓለም ውጪ ስላለው ሕይወት ምን እናውቃለን? ብዙ ባለሙያዎች እንደሚናገሩት ባዕድ ፍጡራን መኖራቸውን የሚያሳይ ጠንካራ ማስረጃ ባይኖርም እንኳ እዚህ አብረውን እንዳሉ መደምደም አለብን። የእኛ ጋላክሲ ሚልኪ ዌይ በአጽናፈ ዓለም ውስጥ ካሉ ከ200 ቢሊዮን ጋላክሲዎች መካከል አንዷ ናት። በዚህ ሚልኪ ዌይ ውስጥ ብቻ 300 ቢሊዮን ከዋክብት ይገኛሉ። የራሳችን ኮከብ ፀሐይ በምድር ላይ የሕይወት ዋነኛ ምንጭ ናት። ሳይንቲስቶች ደግሞ በእነዚያ ከዋክብት ዙሪያ የሚሽከረከሩ ፕላኔቶችን exoplanet ሲሉ የሚጠሯቸውን ያለማቋረጥ እያገኙ ነው። Exoplanet ማለት ከኛ የፀሐይ ስርዓት ውጪ ያለ ማለት ነው። የጠፈር ሳይንቲስት የሆኑት ዶክተር ማጊ አድሪን ፖኮክ እንደሚሉት የማይታወቁ አካላት እዚያ እንዳሉ እርግጠኞች ነን፣ የቁጥር ጨዋታ ካልሆነ በስተቀር የመሆን ዕድል አለው ብለዋል። አሁን ያለን ቴክኖሎጂ እነዚህን ኤክሶፕላኔቶች በዝርዝር እንድንመረምር ያስችለናል። የሳይንስ ሊቃውንት በከዋክብቶቻቸው ዙሪያ የሚሽከረከሩትን የሰማይ አካላት ኬሚካላዊ ይዘት ከፍተኛ አቅም ያላቸውን ቴሌስኮፖችን በመጠቀም በእነሱ ውስጥ የሚያልፈውን የከዋክብት ብርሃን ኬሚካላዊ ስብጥር ለመመልከት ችለዋል። ይህ ስፔክትሮስኮፒ ይባላል። ዋናው ነገር ከመሬት ጋር የሚመሳሰል ኬሚካላዊ ስብጥር ማግኘት ነው። ማለትም አካባቢው ሌላ ቦታም አለ። ምናልባትም በሺዎች የሚቆጠሩ የብርሃን ዓመታት ርቆ የሚገኝ ሲሆን ይህም ከእኛ ጋር የሚመሳሰል ሕይወትን ሊቀጥል ይችላል። ምልክቶቹ አበረታች ናቸው። በዩናይትድ ኪንግደም የሚገኘው የማንቸስተር ዩኒቨርሲቲ ባልደረባ የሆኑት የአስትሮፊዚክስ ፕሮፌሰሩ ቲም ኦብሪን በመቶ የሚቆጠሩ መኖሪያ ሊሆኑ የሚችሉ ፕላኔቶችን እናውቃለን ብለዋል። በእርግጠኝነት በሚቀጥሉት አስርተ ዓመታት ውስጥ ሕይወት እንዳለባቸው ማስረጃዎችን ልናገኝባቸው ወደምንችልባቸው ፕላኔቶች እንሄዳለን። የበለጠ አበረታች ማስረጃ ግን እዚህ ምድር ላይ ይገኛል። ቀደም ሲል ሕይወት ያላቸው ነገሮች ለመኖር በጣም አስቸጋሪ ይሆንባቸዋል ተብሎ በሚታሰብባቸው ቦታዎች ተገኝተዋል። የፀሐይ ብርሃን ወይም ሙቀት በማይደርስባቸው ቦታዎች፣ ለምሳሌ በውቅያኖሶቻችን ጥልቅ ጉድጓዶች ውስጥ ሕይወት ያላቸው ነገሮች ተገኝተዋል። ቀደም ባሉት ጊዜያት ሕይወት ሊኖር የሚችለው ተገቢውን ጨረር ስለሚያገኝ በአካባቢው ካለ ኮከብ የተወሰነ ርቀት ባለው ፕላኔት ላይ ብቻ ነው የሚል ግምት ነበር። በምድር ላይ ባላሰብንበት ቦታ እየኖሩ መመልከታችን ፕላኔቶች ላይ ብቻ ሳይሆን ጨረቃ ላይ ጭምር ሕይወት ሊኖር ይችላል የሚለውን የአስተሳሰብ አድማሳችንን ከፍቶልናል። ይህ ማለት ግን እንደለመድናቸው ተክሎች አረንጓዴ ይሆናሉ ማለት አይደለም። መናገር የምንችለው እዚያ ሕይወት ሊኖርና በሕይወት መኖር ይችላል የሚለውን ብቻ ነው። ምንም እንኳን በሌላ ዓለም ሕይወት ያላቸው ነገሮች የመኖራቸው ዕድል ከፍ ያለ ቢሆንም፣ አሁን ግን የማሰብ የማሰላሰል አቅም ያለው ፍጡር ይኖራል የሚለውን ለመናገር አዳጋች መሆኑን ባለሙያዎች ያስረዳሉ። በምድር ላይ ያለው አብዛኛው የሕይወት ታሪክ በጣም ቀላል ነበር። በእርግጥ በቢሊዮን የሚቆጠሩ ዓመታት የባክቴሪያ ሕይወት ነበር ብለዋል ፕሮፌሰር ኦብሪየን። እና በፕላኔታችን ላይ ባለ ብዙ ህዋሶች ሕይወት እንዲዳብር ያደረጉ ተከታታይ ክስተቶች ነበሩ። የባዕድ ፍጡራን ከእኛ ጋር ለመገናኘት አካላዊ ግንኙነት ብቻ ሳይሆን በቴክኖሎጂም የላቁ መሆን አለባቸው። የሚመጣ ይኖራል ብላችሁ ትጠብቃላችሁ? እንግዲያውስ ብቻችንን ካልሆን የሌላ ዓለም ፍጡራን ይመጣሉ ብለን መጠበቅ አለብን። ውስብስብ ነው። በከዋክብት መካከል ርቀቶችን አቋርጦ መጓዝ ላይ የደረሰ የትኛውም አይነት ሕይወት ያለው ነገር የለም ብሎ ማመን ይከብዳል። ታዲያ ይህ ለምን እስካሁን አልሆነም? ዶክተር አደሪን ፖኮክ ትልቁ ችግራችን ያለን አንድ የሕይወት ምሳሌ ብቻ ነው። ያ ደግሞ በዚህ ፕላኔት ላይ ያለው ሕይወት ነው ብለዋል። ግን ይህ በ universe ውስጥ ለሌላ ቦታ ማነጸሪያ ንድፍ ላይሆን ይችላል። ለምሳሌ ዶክተር አደሪን ፖኮክ እንዳሉት በጣም ንቁ በሆነ ኮከብ ውስጥ የምትኖር ከሆነ ከሚለቀቀው ጨረር ራስን ለመከላከል ከመሬት በታች ልትኖር ትችላለህ። ይህ ማለት የማሰብ ችሎታ ያለው ሕይወት እዚያ የለም ማለት አይደለም። ነገር ግን የምትኖረው ከምድር በታች ስለሆነ መልእክቶችን ለመላክ ብልሃት ላይኖርህ ይችላል። ወይም በቀላሉ በሳይንስ ረገድ ተመሳሳይ ቋንቋ አለመናገራችን ሊሆን ይችላል።
ከ1960 ገደማ ጀምሮ ከምድር ስልጣኔ ውጪ የሚመጡ ድምፆችን ለማዳመጥ የሬዲዮ ቴሌስኮፖችን ተጠቅመናል ይላሉ ፕሮፌሰር ኦብሬን። ነገር ግን ሕይወት ያላቸው ነገሮች ምልክቶችን የሚልኩባቸው ብዙ የተለያዩ መንገዶች አሉ። ቢሆንም ምንም ነገር መልሰን መስማት አልቻልንም። ምንም እንኳን በአጽናፈ ዓለም ውስጥ ካሉ ሌሎች ሕይወት ያላቸው ነገሮች ጋር ተመሳሳይ በሆነ ሞገድ ላይ ብንሆንም፣ ያለው ሰፊ ርቀት መልእክቶችን ለማስተላለፍና ምላሽ ለማግኘት በሺዎች የሚቆጠሩ ዓመታትን ሊወስድ ይችላል። እንደ ቀደመው ዘመን ደብዳቤ ብንላላክ ምን ያህል ቀርፋፋ ሊሆን እንደሚችል ማሰብ ይበቃል። በካሊፎርኒያ በርክሌይ ዩኒቨርሲቲ በሚገኘው Breakthrough Listen በተሰኘው አዲስ ፕሮጀክት አማካኝነት ሳይንቲስቶች ወደ ምድር መልእክቶችን መላክ ከሚችል ማንኛውም አካል መልእክት ለመቀበል 1 ሚሊዮን የሚሆኑ የቅርብ ከዋክብትን እየፈለጉ ነው። 25 ሺህ የብርሃን ዓመታት ርቆ በሚገኘው የእኛ ሚልኪ ዌይ መካከል ያሉትን ከዋክብትንም እየተመለከቱ ነው። ይህ ማለት ከነዚህ ከዋክብት የተላከ መልእክት ወደ እኛ ከመድረሱ በፊት ወደ 25 ሺህ ዓመታት ገደማ መጓዝ ይኖርበታል። ስለዚህ የሌላ ዓለም ፍጡራን እዚህ ካሉ አካላት ምንም ነገር ከመስማታችን በፊት በሺዎች የሚቆጠሩ ዓመታት ሊወስድ ይችላል። ብዙ ይቀረናል። በቅርብ ጊዜ ውስጥ በጋላክሲዎች መካከል የሚደረግ የጠፈር ጉዞ የሚታሰብ አይደለም። የሬዲዮ ሞገዶችን በብርሃን ፍጥነት መላክ እንችላለን። ነገር ግን ይህ በባዶ ስፍራ መጓዝ የሚችል የሬዲዮ ሞገድ ብቻ ነው። ማንኛውም አይነት የጠፈር መጓጓዣ በከዋክብት መካከል መጓዝ አይችልም። እንደ የጠፈር ተመራማሪዎች ሌሎች ነገሮችን ወደ ህዋ ለመላክ ብንፈልግ እንኳ ከባድ ነው። ባለሙያዎች እኛ የደረስንበት ስልጣኔ ይህንን ማድረግ ካልቻለ በሌላ ዓለም የሚኖሩ ባዕድ ፍጡራንም ይህንን ማድረግ አይችሉም ይላሉ። ወደ እኛ ለመጓዝ የሚያስችል ቴክኖሎጂ ቢኖራቸውም እንኳ አለመፈለጋቸውን ከግምት ውስጥ ማስገባት አለብን። እንዲሁም የተወሰነ መጠን ያለው የጠፈር ዕድል ወይም ምቹ ጊዜ አብሮ መግጠም አለበት። ስልጣኔያችን በምድር ላይ ምን ያህል ለትንሽ ጊዜ እንደቆየ ማስታወስ ከባድ ሊሆን ይችላል። መሬት ከ3.5 ቢሊዮን ዓመታት በላይ ሕይወት አስተናግዳለች። ነገር ግን ዘመናዊ ሰዎች በዚች ምድር ላይ የኖሩት በግምት ለ300 ሺህ ዓመታት ብቻ ነው። ስልጣኔዎች በፍጥነት ሊጠፉ ስለሚችሉ ከሌላ ዓለም ፍጡራን ጋር የመገናኘት ዕድሉ ጠባብ ነው። የሌላ ዓለም ፍጡራን ማሳችንን፣ ጓሯችንን ጎብኝተው እንደሆነ እርግጠኛ መሆን አንችልም። ጥቂትም ቢሆን በእርግጠኝነት መናገር የምንችለው ምናልባት ሰዎች በዚች ፕላኔት ላይ በተንከላወሱበት ጊዜ ውስጥ ሁሉ ብቅ አለማለታቸው ነው። ዶክተር አድሪያን ፖኮክ ስልጣኔዎቻችን ካልተመሳሰሉ እንግዶቻችንን በፍጹም ልናገኛቸው አንችልም ይላሉ። ምናልባት ከረጅም ጊዜ በፊት መጥተው ይሆናል፣ ወይም የሰው ልጅ ሕይወት ካበቃ ከረጅም ጊዜ በኋላ ወደፊት ይመጣሉ። ስለዚህ ምናልባት ዳይኖሰሮች በጁራሲክ ዘመን ውስጥ ከሌላ ዓለም ከመጡ ፍጡራን ጋር ስቀው ተጫውተው ይሆናል። ነገር ግን አሁን በጭራሽ የምናውቀው ነገር የለም ይላሉ።